ሰላም፣ እንዴት ናችሁ? ውድ የአማኑ Tech Tips የ YouTube channel ተከታታዮች፣ ዛሬም እንግዲህ እጅግ ወሳኝ የሚባል መረጃ ይዤላችሁ ተመልሻለሁ። ከስልካችሁ ሊኖር የሚገባ ምርጥ app አስተዋውቃችኋለሁ። ሁላችሁም ፕሮግራሙን እስከ ፍጻሜው ድረስ ተከታተሉ። ያልገባችሁ ማንኛውም ነገር ካለ ሀሳብ፣ አስተያየት እንዲሁም ጥያቄያችሁን comment መስጫው ላይ ጻፉልኝ። ለጥያቄያችሁ መልስ የምሰጥ ይሆናል። ቪዲዮን ደግሞ ሁላችሁም like እያደረጋችሁ መጀመራችሁ እንዳትረሱ። ለዚህ ቻናልም አዲስ ከሆናችሁ subscribe በማድረግ እንዲሁም ደግሞ የደውል ምልክቷን ነክታችሁ all የሚለው አማራጭ ላይ በማድረግ በየጊዜው የምለቃቸው ቪዲዮዎች አስቀድሞ ወደ እናንተ እንዲደርስ ማድረግ ትችላላችሁ። App ኡን ከየት እንደምታወርዱ መጨረሻ ላይ ያሳያችኋለሁ። አሁን app ኡን ከፍተን እንዴት እንደምንጠቀም ላሳያችሁ። ለመጀመሪያ ጊዜ app ኡን ስትከፍቱ የሚጠይቃችሁ አንዳንድ permission ኖች አሉ። እነዛን ትፈቅዳላችሁ። የጠየቃችሁን permission ከፈቀዳችሁ በኋላ በዚህ መልክ ያመጣላችኋል። እንደምትመለከቱት ስልካችሁ ላይ ያሉ app ኦችን ሁሉንም ያመጣላችኋል። በዚህ መልኩ የዚህ app ጥቅም ምንድን ነው? ብዙዎቻችን የተለያዩ app ኦችን፣ game ኦችን ከ Play Store ላይ በምናወርድበት ጊዜ እዛው ፊት ለፊት ነው እንጂ የሚቀመጠው ወደ ፋይላችን አይቀመጥልንም። አንዴ ደግሞ ከፊት ለፊት ካጠፋነው ወይ ደግሞ uninstall ካረግነው ድጋሚ ፋይላችን ውስጥ አናገኘውም። የግድ እንደገና ከ Play Store ላይ ማውረድ ይጠበቅብናል። ይህን ሁሉ ችግር የሚቀርፍልን application ነው። የምትፈልጉትን app ከጎኑ check box አለች፣ እሷን click ታደርጋላችሁ። በዚህ መልክ ከመረጣችሁ በኋላ ከስር backup የሚል አማራጭ ይመጣል። እሱን ትመርጣላችሁ። በዚህ መልኩ በመጠቀም ከ Play Store ላይ የምታወርዷቸውን app ኦች፣ game ኦችን backup እንዲይዝላችሁ ማድረግ ትችላላችሁ። ያስቀመጣችሁትን backup ማወቅ ከፈለጋችሁ ያለበትን ቦታ በቀላሉ ከላይ ሶስት ነጠብጣቡን ትነካላችሁ። Setting ውስጥ እንገባለን። መጀመሪያ ላይ የሚገኘው backup path የሚለው backup ያደረጋችሁት app የቱ ጋር እንደሚቀመጥ እዚህ ጋር ያሳያችኋል። በዚህ መልኩ በቀላሉ ማግኘት ትችላላችሁ። እንዲሁም ደግሞ theme ኡን እዚህ ጋር ከፈለጋችሁ light፣ dark እናንተ እንደተመቻችሁ አድርጉ። ሁላችሁም ይህ app እንደሚጠቅማችሁ ተስፋ አደርጋለሁ። ለማንኛውም የ app ኡ ስም Apps Backup Restore ይባላል። ከ Play Store ላይ አውርዳችሁ መጠቀም ትችላላችሁ። የዛሬው መረጃ ይህንን ይመስላል። ከጠቀማችሁ like ማድረግ እንዳትረሱ። ለዚህ ቻናልም አዲስ ከሆናችሁ subscribe ማድረግ እንዳይረሳ። በቀጣይ ጊዜ በአሪፍ መረጃ እስከምንገናኝ ድረስ ቻው።